ሸባብ ካስማው ተነቃቅቶ اقرأ በሚል ቅዱስ ጥሪ በንባቡ ጸንተን ኗሪ የእውቀት አምባ መዳረሻ የአእምሮን ደጅ ለማደሻ ደርደሻ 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 ደርደሻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን ከረማችሁ ውድ የኢማም አልቡኻሪ ቲዩብ ተከታታዮች፣ ይህ ደርደሻ የተሰኘው የመጽሐፍ ዳሰሳ ፕሮግራማችን ነው። ከዚህ ቀደም የተለያዩ መጽሐፎችን ስንዳሰስ ቆይተናል። አሁንም ኢለል ጂል ሳዒድ የተሰኘውን ኪታብ አንኳር መልእክቶች ወደ እናንተ በማድረስ ላይ እንገኛለን። ዛሬ በአላህ ፍቃድ የተቀሩትን ክፍሎች የምንዳስስበትና እንዲሁም የምንቋጭበት ክፍል ይሆናል። አብራችሁን ጥሩ ቆይታ እንደምታሳልፉ ኢንሻአላህ ተስፋ አድርጋለሁኝ። ባለፈው የት ጋር ነበር ያቆምነው ኡስታዝ?
ብስሚላህ፣ ባለፈው የታሪክን አውድ መረዳት ለአንድ ወጣት አስፈላጊ መሆኑን የሚያወሳ ርዕስ ነበር የጀመርነው፣ አልጨረስነውም። እሱኑ እንቀጥላለን። በተለይ ደግሞ ይሄ ሙስሊሙ ዓለም የመጣ አሁን ያለው ቅርጽ በምን አይነት አውድ ላይ ነው የመጣው የሚለውን መገንዘብ ለአንድ ወጣት በተለይ የዳዕዋውን አውድና ተጨባጭ፣ በተለይ ደግሞ ጸሐፊው እንደሚሉት 18ኛው ክፍለ ዘመን እንደ አውሮፓውያን አቆጣጠር መጨረሻና 19ኛው ክፍል መጀመሪያ አካባቢ ያሉትን እንዲሁም ደግሞ 20ኛው ክፍለ ዘመን ወደ መጀመሪያ አካባቢ ያሉ አንዳንድ Islamic movement ኦች አሉ፣ እንቅስቃሴዎች አሉ። እነዛም መረዳት በጣም ትልቅ የሆነ ግብአት ይሆናል። በሚኖረን አመለካከት ላይ፣ በምንይዘው አቋም ላይ የራሱ የሆነ አሻራ አለውና ተጨባጭን መረዳት አንገብጋቢ ነው የሚል ርዕስ እየዳሰስን ነበር። በነገራችን ላይ ያው ሳረሳው አሁን ላውሳ ብዬ ነው፣ ከፕሮግራማችን ውጭ ቢሆንም አንዳንድ የዚህ ፕሮግራም ተከታታዮች አማርኛ መጽሐፍትንም ብትቀላቅሉ የሚል ጥቆማ ሰጥተዋል። ያው እኛም እንደ ሀሳብ እና እንደ ፕሮግራም ይዘነዋል። ነገር ግን አሁን እኛ ተቀዳሚ እያደረግን ያለነው ሰዎች በአረብኛ አንብበው መረዳት የማይችሉ ተመልካቾች በአማርኛ ያልተዳሰሱ ርዕሰ ጉዳዮችን የሚያነሱ መጽሐፎችን እኛ እንግዲህ ቀለል ባለ ማብራሪያ ለተመልካቾቻችን ማድረስ ነው እንጂ ያው የግድ ሁሉም ይሄን መጽሐፍ ማንበብ አለበት ማለት አይደለም። ማንበብ የቻለ እሰየው ነው፣ ያነባል። ማንበብ ያልቻለ ደግሞ የመጽሐፉን ሀሳብ እኛ እያብራራን ስላለን ይሄን ማብራሪያ መከታተል በጣም ይጠቅማል። ለወደፊቱም ከያዝናቸው እቅዶች ውስጥ የተለያዩ የአማርኛ መጽሐፎችንም እዚሁ ለዳሰሳ እናቀርባለን ኢንሻአላህ። ስለዚህ ይህን ርዕስ ነበረ እየተነጋገርን ያለ ነው።
በጣም ጥሩ። እዚህ ላይ ምንድነው ይሄ ዘመናዊው ታሪክ የምንለው ማለት ነው። ዘመናዊው የታሪክ ፍሰት የምንለው በአብዛኛው ከኢንዱስትሪ አብዮት መፈንዳት በኋላ ወደዚህ ያለውና በተለይም ከአንደኛውና ከሁለተኛው ዓለም ጦርነት ጋር ተያይዞ የተከሰቱ ለውጦችና ክስተቶች የኦቶማን Turkish ወይም ደውለት አልዑስማንያ empire ማብቃት ጋር ተያይዞ በጣም ትልቅ ለውጦች ተከስተዋል።
እውነት ነው።
ያንን ደግሞ ኮቴ ተከትለው የመጡ ትልቅ ኢስላማዊ ምሁራኖች፣ ሙፈኪሮች አሉ፣ አወዛጋቢ ስብዕናዎች አሉ። የነሱ አስተሳሰቦች፣ አስተምህሮቶች በጎም እንደዚሁም ደግሞ አሉታዊም ነገር እየተወራረሰ አሁን ደርሶ የዳዕዋውን የአመለካከት ቅርጻችንን ያስያዘበት ትልቅ መነሻ ነው እና እሱን ማየት እና መረዳት ለወጣቱ አስፈላጊ እንደሆነ ነው የሚያሳዩት። በጣም ምንድነው hot የሆነ በጣም አንገብጋቢ የሆነ ጉዳይ ነው። ከፖለቲካ አንጻር ካየነው እየተከሰቱ ያሉ ክስተቶች፣ የክስተቶቹ ደግሞ የሚለዋወጡበት ፍጥነት እንደ በፊት አይደለም። በአንድ ዓመት ውስጥ እጅግ በጣም ብዙ ነገር ሊከሰት ይችላል። በሀገራችን በትንሽ ዓመታት ውስጥ አሁን የታዩ በጣም የተለያዩ ለውጦችና ምስቅልቅሎች በጣም በረጅም ዓመት ነበር ከዚህ በፊት የሚታዩት። ይሄ የእኛ ብቻ ሳይሆን የዓለም ተጨባጭ ነው።
እውነት ነው።
ብዙ ነገሮች በአንድ የሚቀያየሩበት ስለሆነ ይሄ የቅርብ ጊዜውን ነገር መረዳት በጣም አስፈላጊ ነው። በተለይ ኢስላሙ ዓለም ላይ የናፖሊዮን ዘመቻ ጋር የተያያዙ ነገሮች ናቸው አብዛኛዎቹ ክስተቶች ቅርጽ ያስያዙት። እና ያው إن من لا يقرأ التاريخ لا يفهم الواقع ባለፈውም ክፍል ጠቆም አድርገናል። ታሪክን የማያውቅ ሰው ዛሬ መረዳት አይችልም። ዛሬ ለብቻው የተነጠለ ነገር ሳይሆን ከትናንት ካለፈ ክስተትና ነገ ከሚመጣ እቅድ ጋር የተያያዘ መሀል ላይ ያለ ነገር ነው እና ትናንትን መነሻ አድርጎ ነው ዛሬና ነገን መኖርም ማለምም የሚቻለው። ለዛ ወደኋላ መለስ ብሎ በሚጠቅም መልኩ ያው በጣም ጠለቅ ማለት ላያስፈልግ ይችላል፣ ግን የተወሰነ ጠቅላላ ግንዛቤ ሊኖረን ይገባል። ይህንን ነው የሚያወሩት ወይም እየዳሰሱ ያሉት። እና وستجد في طريق معرفتك بهذا التاريخ المهم عوامل وأحداث كبرى اجتمعت في أزمنة متقاربة ይላሉ። በትንሽ ጊዜ ውስጥ በጣም በፍጥነት የተከሰቱ ትላልቅ ክስተቶችና እንደዚሁም እነዛን ክስተቶች የሚመሩ factor ኦች፣ ጉዳዮች እንዳሉ ያነሳሉ። الاستعمار፣ الاستشراق፣ ይሄ ቅኝ አገዛዝ የምንለው፣ እንደገና ደግሞ ከምዕራቡ ዓለም ወደ ምስራቁ አረቡ ዓለም መጥተው ራሳቸውን እንትን ያሉና ያው ወደዛ ደግሞ ገርብ ሄደው ራሳቸውን የቀየሩ ሰዎች፣ እንደነዚህ ሰዎች personality ዎች የሚጽፏቸው ወይም የሚያራምዷቸው ሀሳቦች፣ የዓለም ጦርነት፣ የዚዮኒዝም የምንለው እነዚህ ነገሮችን ያነሳሉ ማለት ነው። እና personality ዎችን ነው፣ ስብዕናዎችን፣ ወሳኝ የሚሏቸውን ስብዕናዎችና ከእነሱ ጋር ተያይዞ ሊነበቡ ሊታወቁ የሚገቡ ነገሮችን ያወሱልናል። እዚህ ጋር ሸክስየት ጀማሉዲን አፍጋኒ እና ተማሪያቸው መሐመድ አብዶ፣ እስቲ ከሁለቱ ጋር በተያያዘ ፊክራቸውን፣ አስተሳሰባቸውና እስላማዊ የዳዕዋ የአስተሳሰብ መስክ ላይ የፈጠሩትን አዲስ ለውጥ ብትጠቁመን ጥሩ ነው። እዚህ ላይ ስላልተወሳ ጠቃሚ ነው ብዬ አስባለሁ።
ጥሩ። ያው እንግዲህ ቅድም እንደጠቀስከው ይህንን የዚህ መነሻ ተብሎ የሚወሳው የናፖሊዮን ወረራ ነው። ግብፅን የወረረበት ተጨባጭ ነው። በጣም የሚገርመው በጣም ብዙ ጊዜ አልቆየም ግብፅ ላይ ናፖሊዮን። 1798 እንደ አውሮፓውያን አቆጣጠር እስከ 1801 ለ3 ዓመታት ብቻ ነው ግብፅ የመጣው። ግብፅን ላቀና ነው የመጣሁት፣ ለተሃድሶ ነው የመጣሁት፣ ላሳድጋችሁ ነው የመጣሁት፣ ልለውጣችሁ ነው የመጣሁት በሚል ብዙ ዑለሞችን አሳቢያኖችን ለመሸወድ ችሏል። በእርግጥ ያው የተለያዩ ሙጃሂድኖች ብቅ ብለው ለመብታቸው ለሀገራቸው ነፃነት ታግለው ያው አላስቀመጡትም። ናፖሊዮን ቢወጣም ከ3 ዓመታት በኋላ ነገር ግን ምንድነው ተጽዕኖ ከባድ ነበረ። በተለይ ደግሞ ከዛ በኋላ ነው የትምህርት ተልእኮ ወደ ፈረንሳይ ሀገርና ወደ ተለያዩ አውሮፓ ሀገሮች ወጣቶች ለትምህርት ተልእኮ እየተላኩ የምዕራቡን ዓለም ፍልስፍና፣ ባህል፣ አስተሳሰብ፣ አመለካከት እየቀዱ በመምጣት ወደ ሙስሊሙ ዓለም የማውረድ ሙከራ የተጀመረበት ተጨባጭ ነው። ይህ እንግዲህ የ19ኛው ክፍለ ዘመን መጀመሪያ አካባቢ የነበሩ እንቅስቃሴዎች ናቸው። በተለይ ደግሞ ናፖሊዮን 1801 ግብፅን ሲለቅ ከሱ በኋላ ጥቂት እንደቆየ 1805 ላይ ይመስለኛል ለረዥም ዓመታት ግብፅን ያስተዳደረው የመጀመሪያው secular የግብፅ መሪ መሐመድ አሊ ባሻ፣ ከሱ በኋላ ያው ልጆቹ ግብፅን በደንብ አስተዳድረዋል። የእሱም አሻራ በጣም ከባድ ነበረ። Secular የሆነ ዓለማዊ የሆነ ስርዓት ዘረጋለው፣ ግብፅን ዓለም አለው በሚል የጀመራቸው እንቅስቃሴዎች ያው በእርግጥ መሐመድ አሊ ባሻን አንዳንድ ጸሐፊያንና ተመራማሪዎች የግብፅ አቅኚ ብለው ያደንቁታል። ሙስሊም አሳቢያን ዱዓቶችና መሻይኾች ግን ሙስሊሙ ማህበረሰብ ላይ ጣጣ ይዞ የመጣ የግብፅ ጠንቅ የሆነ ማህበረሰብን ያበላሸ አድርገው ያዩታል። እኔም እንደዛ ነው ያንን ነገር የምረዳው። Profile ኡን የህይወት ታሪኩን ስታይ፣ አዝሃር ላይ ለማምጣት የሞከረውን ለውጥ ስታይ፣ ተሃድሶ በሚል ስም የጀመራቸው እንቅስቃሴዎች በጣም አሉታዊ የሆኑ እንደ ኢስላም ላይ ሙስሊሙ ማህበረሰብ ላይ አሉታዊ የሆኑ አሻራዎችን ማሳረፍ ችሏል ማለት ነው። መሐመድ አሊ ባሻ ለትምህርት ተልእኮ ወደ ፈረንሳይ ከላካቸው የመጀመሪያ ቡድኖች ውስጥ የመጀመሪያው ቡድን በሪፋዓት ጣህጣዊ የሚመራው ቡድን ነው። ያው እዚህም ላይ በተወሰነ መልኩ ርዕስ ርዕሱን የዳሰሱት ቢሆንም ይሄ ዋና ክስተት ስለሆነ ነው እማነሳው። በነገራችን ላይ ሪፋዓት ጣህጣዊ ለትምህርት አልነበረም የተላኩት፣ ሼክ ነው፣ ሐፊዝ ነው። ለትምህርት የተላኩ ተማሪዎችን በኢማምነትና ያው በተቆጣጣሪ በመሆን guide እንዲያደርግ ነበር የተላከው። ማን አልዓጣር የሚባል የአዝሃር ሼክ ነው። እሱን መልምሎ ለመሐመድ አሊ ባሻ ጥቆማ ሰጥቶ ሐሰን አልዓጣር ነው ይሄን ሚና የተጫወተው።
ሐሰን አልዓጣር።
ያው አወዛጋቢ ነው እሱም profile። አላማው ምንድን ነው ይሄን ሲያደርግ የሚለው የተለያዩ ትንታኔዎች አሉ። በበጎ ለመተንተን የሚሞክሩ አሉ። ሌሎቹ ደግሞ አይ ከበስተጀርባው ሌላ ዓላማ አለው፣ የምዕራቡን ዓለም ፍልስፍና ወደ ሙስሊሙ ዓለም ለማምጣት የተጠነሰሰ ጥንስስ ነው የሚሉም አሉ። ከፈረንሳዮች ጋር ያው ግንኙነቱ በነገራችን ላይ መሐመድ አሊ ባሻ ከፈረንሳዮች ጋር ፈረንሳዮች ቢለቁም ግብፅን ከፈረንሳዮች ጋር ያለው ቁርኝት በጣም ጠንካራ ነበር። ከዛም በኋላ በጣም የሚገርመው ነገር በጣም ነው የሚገርመኝ የመሐመድ አሊ ባሻ profile ይደንቃል። አንደኛ ስልጣን ላይ ሲወጣ ማንበብም መጻፍም የማይችል መሀይም ነበረ። ስልጣን ላይ ከወጣ በኋላ ማንበብም መጻፍም ይችላል። ግን በጣም ያሰበውን ነገር ከማሳካት ወደ ኋላ የማይል ነው። በጣም አላማው Charismatic ነው።
Charismatic የሆነ
አዎ፣ አመራር ችሏል። እንግዲህ ያው አመራር እውቀት አይደለም እና በተጨባጭ ያንተ
Born leaders የሚባለው አይነት ያለው ሰው
እውነት በዛ መልኩ የሚገለጽ ሰው ነው። እና የሚገርመው ነገር የጦር ኃይሉን ዋና መሪ ያደረገው ፈረንሳዊ ነው። ግብጾች ሱሌይማን ምናምን፣ ሱሌይማን ማን ነው ሙሉ ስሙን ረሳሁት። ፈረንሳይ ነው። አስበው እንግዲህ የሀገሪቷን የጀርባ አጥንት በፈረንሳይ እንዲመራ ሲያደርግ ምን ማለት እንደሆነ አስበው። እስካሁን ድረስ እኮ ይሄ ኺላፋ ኢስላሚያን እኮ ኢልጋ አላደረገም፣ አልሻረም። ኦቶማኖች እኮ እውቅና ሰጥተውት ነው እያስተዳደረ ያለው፣ በእነሱ ስም ነው። ያው በተወሰነ መልኩ ለማፈንገጥ ሙከራ አድርጎ ከዑስማንያዎች ጋር የተለያዩ ጦርነቶችን ቢያካሄድም ማለት ነው። ያው ከነሱ አፈንግጧል ለተወሰነ ጊዜ። ሳውዲም ላይ አብዱላህ ብን ስዑድ ይመስለኛል በሰዓቱ ኢብራሂም ባሻ የተባለውን ልጁን በመላክ አዘምቶበት በቁጥጥር ስር አካባቢ ላይ እነዚህ በሙሉ ክስተቶች የራሳቸው የሆነ አሻራ አላቸው።
ዲርዕያ የተባለው ቦታ
ቁርሿቸው እስካሁንም አረቡ ዓለም ላይ ያሉ ሙፈኪሮች ጋር፣ ዑለሞች ጋር፣ አሳቢያንና ተንታኞች ጋር የተለያየ አቋም እንዲይዙ ለአንዳንድ sect ኦችን መወለድ ይሄ እንደ ዘመናዊ የሆኑ ዘመኑ የወለዳቸው sect ኦች ማለት ነው። ይሄ እንደ ጥንስስ እና እንደ እርሾ ሊታይ ይችላል ብዙ ተመራማሪዎች ዘንድ ነው። ያው ነው። ከዛ በኋላ ነው እንግዲህ በ1940ዎቹ አካባቢ የነ መሐመድ ጀማሉዲን አልአፍጋኒ፣ ከዛም በኋላ ጀማሉዲን አልአፍጋኒ ተማሪ የሆኑት መሐመድ አብዶ፣ ከዛም ደግሞ ማነው መሐመድ ረሺድ ሪዳ እያሉ ሌሎች ሙስሊም አሰላሳዮች ብቅ ማለት የጀመሩት። ጀማሉዲን አፍጋኒ ከስማቸው እንደምንረዳው ያው አፍጋኒስታን፣ ያው እሳቸው በጣም አወዛጋቢ personality ያላቸው ሰው ናቸው። አንዳንዶቹ ሙስሊሙን ዓለም ያነቁ እንዲሁም ደግሞ ሙስሊሙ ዓለም ከኋላ ቀርነት እንዲላቀቅ የሙስሊሙን ዓለም ንቃተ ሕሊና በደንብ አድርገው እንዲሻሻል የራሳቸውን ድርሻ የተወጡ ታላቅ ሰው አድርገው የሚስሏቸው አሉ። ሌሎቹ ደግሞ no፣ ከበስተጀርባው ሌላ ዓላማ ይዞ የመጣ፣ አንዳንዶቹ Masons ናቸው፣ ያው የኢሉሚናቲ አባል ናቸው የሚል በአስረጂ ማለት document እያቀረቡ ምርምር ያደረጉ ጸሐፊያን አሉ። እንዲሁም ደግሞ የነበራቸው አንዳንድ ከአቂዳ ጋር የተያዙ የነበራቸው አቋም በእርግጥ በጣም ያፈነገጠ ነበር፣ የሚያስደነግጥም ነበር። ገይብያት የሆኑ ነገሮችን እሳቸውም ሆኑ መሐመድ አብዶ ተማሪያቸው ገይብያት የሆኑ ነገሮችን አይቀበሉም ነበረ። ይሄ ኋላ ቀር አስተሳሰብ ነው ብለው እነዚህን ነገሮች إنكار ለምሳሌ ጅን የሚባል ዓለም የማይዳሰሱ የሆኑ እንደ አቂዳ የምናምንባቸው መንፈሳዊ የሆኑ እንደ ኢስላም ይሄ ቀኖና።
የኢማን መሰረቶች በመሰረታዊነት የማይታዩና ስውር የሆኑ ነገሮች ናቸው።
በትክክል። ለዚህ ነው ለምሳሌ ألم تر كيف فعل ربك بأصحاب الفيل፣ قصة أصحاب الكهف ን በተመለከተ የአብርሃን ሰራዊት እንዴት ነው አዕዋፋት መጥተው በጠጠር ያን ሁላ ስንት ወደ 40 ሺህ 50 ሺህ ሰራዊት ነው አይደለም? እነዚህ ሆኖቻቸው እንዴት ሊጠፉ ይችላሉ? ይህ አቅል የማይቀበለው ነገር ነው። ምናልባት የሆነ ወረርሽኝ ሳይሆን አይቀርም የሚል አሁን ተፍሲሩ ላይ አለ። የመሐመድ አብዱ ጁዝ አማ ተፍሲሩ መጀመሪያ ኪታብ አለ። አሁን ይሄ ምንድን ነው እንግዲህ አንድ መሐመድ ኢልሃም የሚባል የታሪክ ተመራማሪ አለ። በጣም ደስ የሚል ትንታኔ አለው። ምን ይላል መሰለ? የአመለካከት መንሸዋረር የሚመጣው የሚመነጨው ከምንድን ነው? ወይም ደግሞ አንተ ወደ ሌላው ስልጣኔና ፍልስፍና እንድትቀላውጥ የሚያደርግህ ምንድን ነው? በወታደራዊ ኃይል ስትሸነፍ ነው ይላል። ያ ነው መነሻው። ያሸነፈህ አካል በቃ ያሸነፈኝ በአመለካከትም ከኔ ስለተሻለ ነው ብለህ የእሱን አመለካከት ምን እንደሆነ ወደ መፈተሽ፣ ከዛ እሱን ተቅሊድ ወደ ማድረግ፣ እሱን ኮቴ በኮቴ ወደ መከተል ትመጣና በወታደራዊ አቅምህም ትዳከማለህ፣ በአመለካከትህም ጭራ ሆነህ የእሱ ተከታይ ትሆናለህ። ይሄ በነገራችን ላይ ኢብኑ ኹልዱንም ይሄንን ይላሉ፣ የታላቁ sociologist 808 ዓመተ ሂጅራ ላይ የሞቱት ማለት ነው። المغلوب مولع دائما بتقليد الغالب ይላሉ። ተሸናፊ ሁሌም አሸናፊን ለመምሰል ይሞክራል የሚሉት።
ይሄ እስካሁንም የቀጠለ ነገር ነው።
እውነት ነው።
በጊዜው ምናልባት የመሳሪያ የተለያየ፣ አሁን ላይ ደግሞ ጊዜውን የሚመጥን የማሸነፊያ ቁስ የያዘ አካል በአስተሳሰብም በተለያዩ ነገሮች እንደ አርአያ እንደ ሞዴል ተደርጎ ይወሰዳል። ዓለማችን ላይ ያሉ ሀብታሞችን ማየት እንችላለን። ለምሳሌ ታዋቂው ምናልባት መጥቀስ ካስፈለገ የአሊባባ የሚባለው ድረገጽ ባለቤት ጃክ ማ የተለያዩ ቦታዎች እንግሊዝኛ ለማስተማር ውድቅ ተደርጎ ነበረ፣ አልቀበልም ብለውት። ግን ሀብታም ከሆነ በኋላ guest lecture እየሆነ እነ ኦክስፎርድ ተጋባዥ እንግዳ ሆኖ lecture መስጠት ጀመረ። ይሄ ምንድነው? ቅድም ያለው ነገር ነው። ገንዘብ ትልቁ ገዢ አስተሳሰብ ነው አሁን ባለንበት ጊዜ። ሰውም ደግሞ ለዛ ተሸናፊ ነው። በዛም ጊዜ ሙስሊሙም ዓለም የገጠመው ነገር ያ ነው። ምንድነው? በነበረው የወታደራዊ ኃይል በተለያዩ ሚዛኖች በመሸነፉ ሳቢያ ያንን ተከትሎ ገርብን ወይም ምዕራቡን ዓለም ለመምሰል መሞከር፣ አሁን ሰሜን አፍሪካም ላይ ያለ ትልቅ ቀውስ ያ ይመስለኛል። እነ ፈረንሳይ ገዝተው ከወጡ በኋላ የዛ ማህበረሰብ ስነ ልቦናው እነሱን የመውደድ የማክበር በእነሱ ስልጣኔ የመሸነፍ ነገር በስፋት ይስተዋልበታል።
በጣም።
ቋንቋቸውን ራሱ በመበረዝ ትልቅ ተጽዕኖ ነው የፈጠረው ከነ accent ኡ ጭምር ማለት ነው። እና ይህ ሽግግር ትልቅ አንደኛው መነሻ ነው ፊክርየን ለተፈጠሩ ወይም በአስተሳሰብ ለተፈጠሩ ክፍተቶች የሚሆን ሽግግሮች ማለት ነው። እና አንዳንዴ ምናልባት እነዚህ የአነሳናቸው ያለናቸው personality ዎች አንድም ከጀርባቸው ሌላ አጀንዳ ሊኖራቸው ይችላል። ሁለተኛው ደግሞ ወይም መጀመሪያም ሊሆን ይችላል ይሄ ሀሳብ ጥሩ አስበው ሊሆን ይችላል ለሙስሊሙ ዓለም። ሌሎችም የተለያዩ ጀማዓቶችን የሚመሩ ሰዎች ጥሩ በማሰብ ሊሆን ይችላል የሚነሱት። ግን practically በተጨባጭ እንደ ሰው ይሳሳታሉና ያ ስህተት በጣም ለትልቅ መጥፎ ክፍተቶች ሲዳርጉ እናያለን። እና ምናልባት እነዚህም የሆኑ ሌሎች ስብዕናዎች ሲነሱ የሰዎቹን መነሻ ሀሳብን አይደለም።
እውነት ነው። እኛ ስለ እሳቤያቸው ምን
በጎ ሊሆን ይችላል። ያ
هذا بينهم وبين ربهم በእነሱና በአላህ መካከል የሚተው ነገር
ከአላህ ጋር ያለ ነገር ነው። እኛ እንደ ሙስሊም የምናስበው በበጎ መነሻ ነው ብለን ነው። ግን አንዳንድ ነገሮችን ደግሞ ስናይ ያው እንትኖች አሉ፣ indicators ወይም ጠቋሚ የሆኑ ነገሮች አሉ። ከነዛ ጋር አያይዞ እየፈጠሩ ያሉትን ነገሮች በንቃት መመልከት እንዳለብን ለማስታወስ ነው።
አሁን ለምሳሌ አሁን ባልከው ላይ እንዳንተ አይነት አመለካከት ነበር እኔም በበጎ ለምን ይሄንን አንረዳም የሚል፣ ግን ደግሞ ደረትህን ከፍተህ በ confidence እነዚህም personality ዎች እንዳትቀበል የሚያደርጉ ደግሞ ተጨባጭ አለ፣ አስረጅ ነው። ለምሳሌ ጀማሉዲን አልአፍጋኒ ኢራናዊ ናቸው። ኢራናዊነታቸውን ይደብቃሉ። በነገራችን ላይ ሱልጣን አብዱልሐሚድ የኸሊፋ አልዑስማኒያ ቱርክም ሄደው ነበር።
የመጨረሻው
ጀማሉዲን አፍጋኒ አስሯቸዋል። ከእንግሊዞች ጋር ምናምን እየተመሳጠርክ ነው በሚል ተጠራ አስሮ እስር ቤት አስገባ። ሱልጣን አብዱልሐሚድ ማለት ነው። አስበው እንግዲህ አንድ የባለቤታቸው ይሁን አንድ የቅርብ ዘመዳቸው በእሳቸው የህይወት ታሪክ ላይ የጻፈው መጽሐፍ አለ። እሱ እርግጠኛ ሆኖ አንዳንድ document ኦች እንዳስረጅ እያቀረበ ይህ ሰውዬ ሺዓ ነው፣ ጀማሉዲን አልኢራኒ የሚለውን ትቶ ጀማሉዲን አፍጋኒ የሚለው እንዲራገብ የሚፈልገው ሺዓ መሆኑ ከታወቀ ተቀባይነት አያገኝም። አንዳንዶቹ ደግሞ አይ ኢራናዊነቱን የደበቀው ጥሩ ፕሮጀክት ይዞ ነው የመጣው፣ ይህን ፕሮጀክት ኢራናዊ ነኝ ካለ ሙስሊሙ ዓለም አይቀበለውም ብለው ደግሞ በቀና የሚተረጉሙት አሉ። ከእንግሊዞች ጋር በነገር ስለ ጀማሉዲን አፍጋኒ profile ለማንበብ እንግሊዞች ብዙ document አላቸው። ከእነሱም ጋር የሰራቸው በርካታ ስራዎች አሉ። ቱርክም በቱርክኛም ብዙ document ኦች አለ። ግብፅም ላይ ነበሩ። እነዚህ ሀገሮች ላይ በሙሉ ጠዋፍ ያደረጉ ሰው ናቸው። እና ልል የፈለኩት ምንድን ነው፣ እኛ አሁን እሳቢያቸው አይደለም፣ ምን አስበው ነው፣ ንያቸው ምንድን ነው፣ እሱን አይደለም የምንገመግመው። ግን የዚህ አሁን የምናየው በዘመናዊ እስልምና ስም ያመጡት አሉታዊ እንትን ግን በጣም ከፍተኛ ነው።
ትክክል።
በጣም ከፍተኛ።
ያንን ነው እኛም ለመዳሰስ እየሞከርን ያለ ነው። ምናልባት እነዚህ የሚሆኑ ሌሎችም ስብዕናዎች አሉ። የተለያዩ አይነት የዳዋ ተሐድሶ ያደረጉ፣ የፊክር ተሐድሶ ያደረጉ ሌሎችም ግለሰቦች ይኖራሉ እና እንደ አጠቃላይ ከእንደነዚህ አይነት ግለሰቦች ጋር በምን አይነት መልኩ ተዓሙል እናደርግ፣ እንዴት እንቀበላቸው በሚለው ስናይ፣ ምክንያቱም መልካም ነገሮችም አሏቸው በእርግጥ፣ እነዛን ነገሮችንም የምናስተናግድበት መነሻ የሚሆነው ምንድነው? በጎ በማሰብ የሰሯቸው ነገሮች ናቸው የሚል ነው። ምናልባት እየጠቀስን እንዳለ ነው የሙስሊሙም ዓለም እንትን መንበረ ስልጣኑ ላይ የነበሩ ሰዎች አኽላቅየንም በብዙ መልኩ እጅግ በጣም ያሽቆለቆሉበት ጊዜ ነበር። ክፍተቶች ነበሩ፣ በደሎች ነበሩ። ከነዛ ጋር ተያይዞ ያው ከኩርፊያ የሚመነጩ ብዙ እንትኖች ይኖራሉ እና ተሰውር ለማድረግ ሰፊ ሆኖ ሁሉንም ነገር ማየት ያስፈልጋል። በዛን ጊዜ የነበረውን ማህበረሰብ ግን ያም ሆነ ይህ አሉታዊ እንትን ፈጥሯል። ሰዎቹ ያመጡት አስተሳሰብ ይሁን የፈጸሟቸው ነገሮች በጎ ማስበው ቢሆን በጣም ከባድ መጥፎ ነገር የፈጠሩባቸው አጋጣሚዎች አሉ እና ያንን ንቁ ሆኖ እንትኑን መለየት ያስፈልጋል። የሰዎቹን የፍሬና የገለባ ውጤት የሚለውን ነገር
ማለት ነው። ይሄን እኮ የሚያሳየው ከነሱ በኋላ ደግሞ እነሱን ተክቶ የመጣው ትውልድ ነው ማየት ያለብን። ለምሳሌ 1840ዎቹ ሰዎቹ አካባቢ ይመስለኛል። ለምን 19ኛው ክፍለ ዘመን መጨረሻ ላይ ቃሲም አሚን፣ እሱ ፈረንሳይ ተምሮ የመጣ ነው። ከነሱ በኋላ የመጣ ነው። በ1900 ይመስለኛል ፈረንሳይ 4 ዓመት ቆይቶ ነው የመጣው ለትምህርት ተልኮ ሄዶ። ከመጣ በኋላ ግን በቀጥታ ይሄ የ feminism ን movement ሙስሊሙ ዓለም ላይ ነው የተከለው፣ የእንስታዊነትን እንቅስቃሴ ማለት ነው። መጽሐፍ ጻፈ፣ ተሕሪሩል መርአ የሚል፣ ሴት ልጅ ነፃ መውጣት አለባት በሚል። እዛ መጽሐፉ ላይ ሂጃብን ባህል አድርጎ ነው፣ ሃይማኖት ሳይሆን ባህል ነው የሚል። አሁን ይሄ የነ ጀማሉዲን አፍጋኒ፣ መሐመድ አብዶ ተጽዕኖ ያረፈበት approach ነው። የተለያዩ ሴቶችን በማደራጀት ይህን movement እንዲገፉበት ተደረገ። በጣም ከፍተኛ የሆነ፣ በጣም የሚገርመው ነገር በሰዓቱ ሙስሊሙ ዓለም ሀታ የሚገርመው ነገር የፌሚኒዝምን እንቅስቃሴ ደግፈው ከቃሲም አሚን ጋር የተቀላቀሉ ሴቶች ሳይቀሩ ሙስሊሞች ናቸው አይደለም። ነገር ግን ሂጃብንም እያወገዙ ቢሆንም ሂጃብ ለብሰው ነበር። የቃሲም አሚን ሚስት መጀመሪያ ኒቃብ ነበር የምትለብሰው። ቀስ ብላ ፊቷን ማሳየት ጀመረች። ይህን movement እየመራች እሱም ጋር ያሉ ሴቶች ማለት ነው። ለምን ይመስልሃል? አንደኛ በማህበረሰቡ ዘንድ ነውር ነው፣ እንትን ነው መግለጡን፣ ፀጉራቸውን መግለጥ ቢፈልጉ ነውር፣ ያን አያደርጉም። ማህበረሰብ የነበረበትን ምን ያህል እንደተሸረሸረ ከዛ በኋላ ነው እኮ የሂጃብ ጉዳይ፣ የእክትላጥ ምናምን፣ የሴት ልጅ መብት በሚል ይህ ነገር እየሰፋ እየተለጠጠ በጣም ደግሞ የሚገርመው ተእሲል ለማድረግ ተሞከረ። በቁርአንና በሐዲስ ለማስደገፍ
ሸሪዓዊ መሰረት
እንዳለው ለማሳየት ሙከራ እያደረገ ነው። ከዛ መጣ ደግሞ ይሄ ከሑክም አልኢስላሚ ጋር በተያያዘ ኡሱል አልሑክም ፊል ኢስላም የሚል እዚህ ጋር ጠቅሰውታል ጸሐፊውን አሊ አብዱረዛቅ። እሱ ደግሞ በጣም ካሪታ፣ በጣም ሙስሊሙ ዓለም ላይ ቀውስ ሊያመጣ የሚችል አቀራረብ ነው ይዞ የመጣው። በዚህ መጽሐፉ ላይ በቁርአን በሐዲስ ለማስደገፍ ሞክሯል። ኢስላም ፖለቲካ አይደለም፣ አገር አይደለም። አገርን በተመለከተ ፖለቲካን በተመለከተ የተደራጀ ኒዛም system የለውም። ኢስላም ማለት ታመልካለህ፣ ትገዛለህ ምናምን የሚል። በጣም የሚገርመው ነገር ይህን ሲያቀርብ ኢስላምን መድህ እያደረገ ነው። ፖለቲካ ውስጥ እየከተት ነው። ኢስላም ሀገር ነው እያለን፣ ኢስላም እንዲህ ነው እያለን ልናቆሽሸው አይገባም። በበጎ በሚመስል አቀራረብ ነው። አይተሃል እንዴት እየተሸረሸረ እንደመጣ።
ይሄ በጠባብ የመረዳት ጣር ውስጥ ራስን ከማስቀመጥ የሚመጣ እንትን አሁን እሱ ያየው እስልምና ያንን የሚያክል ነው እንጂ በእርግጥ ከሊፋዎች ሲሰሩ የነበረው ነገር ፖለቲካ ነው፣ ሌላ ነገር አይደለም።
እውነት ነው። እውነት ነው ረሱል ሰለላሁ ዐለይሂ
ወሰለም ሲሰሩ የነበሩት ነገር ፖለቲካ ነው።
በተለይ መዲና ላይ
ዲን ማለት አንዳንድ ሰው ዲንና ፖለቲካ ነጣጥሎ የሚያይ ሰው አለ። ባይሆን ፖለቲካ ልክ አሁን እኛ የምናውቀው አይነት ያው ቆሻሻ ጨዋታ በመባል የሚታወቀው አብዛኛው መርሁ በክህደት ላይ ህዝብንም ይሁን ተፎካካሪን በመክዳትና በማጥቃት ላይ የተመሰረተ አይነት ሳይሆን ህዝብን የማስተዳደር ጥበብ ማለት ነው።
እውነት ነው።
ያንን ነው እኛ ኢስላምም ያንን ነው ሲያሰተ አሻዕብ ቢዲን ማለት ነው።
እውነት ነው።
ሌላ ነገር አለ። ሃይማኖትን መሰረት ያደረጉ መርሆችን ተከትሎ ህዝብን ማስተዳደርና መምራት ማለት ነው። እና ያ ከህዝብ ጋርም ይሁን ከኢኮኖሚም ጋር በጣም እንደውም እንደ እስልምና ያህል ጥልቅ ግንኙነት ያለው እምነት የለም። ከመሆኑም ጋር ግን የእይታ እጥረት ይመስለኛል ነገሮችን ወይም አንዳንድ ጊዜ ቅድም አንተ ስታነሳ የነበረው አለ ከ modernism ጋር ተያይዞ ይኸውን የፌሚኒስት ወይም የእንስታዊ እንቅስቃሴ የተነሳው ከዚህ ሰው አይደለም። ይህ ሰው ተውሶ ያመጣው ነገር ነው።
አይ ሙስሊሙ ዓለም ላይ ያመጣው ለማለት ነው።
ወደ ሙስሊሙ ዓለም ተውሶ ነው ያመጣው እሱ የራሱ አይደለም።
አኪድ
እና አብዛኛዎቹ ነገሮችን በውሰት ላይ ነው የተመሰረተ እንቅስቃሴ እየተደረጉ የነበሩት ማነው አረቡ ዓለም ላይ። ያ ምክንያት ምንድነው? መሸነፍ የሚያመጣው ጣጣ ነው። በእኛ ሀገር ላይም ይሄ ተጨባጭ በጣም ይስተዋላል። በተለይ የክርስቲያኑ ማህበረሰብ የሚበዛበት አካባቢ ላይ በባህል በተለያየ መልኩ በጣም ተቀላቅሎ ብዙ ነገሩ እነሱን እስከ መምሰል ድረስ አንዳንድ እንደውም ጓደኞቼ ሲነግሩኝ ቤታቸው ውስጥ የክርስቲያን በዓላትን በቃ ሙስሊም ናቸው እነሱ የክርስቲያን በዓላትን የሚያከብሩባቸው ክልሎች ነበሩ ከዚህ ቀደም ማለት ነው። ይሄ አሁን ምንድነው ልክ ቅድም ያልነው ነው የስነ ልቦና መሸነፍ።
እውነት
አሸናፊ መርሆቹን እንደዚሁም ልምምዶቹን በሙሉ አንተ እንድትተገብር ያስገድድሃል።
እውነት ነው።
ስታይ ትሸነፋለህ እና ከዛ የተነሳ ነገር ነው።
በነገራችን ላይ አንድ ነገር አስታወስከኝ። ይሄ እኮ የሁሉም ጋር ያለ ነው። አሁን ለምሳሌ በኢትዮጵያ ታሪክም ላይ ይሄ ነገር የኢትዮጵያ ምሁራን ጋር አጀንዳ ሆኖ ይነሳል። በተለይ የዘመናዊ ትምህርት ለመማር ወደ ውጭ የተላኩ በኃይለ ሥላሴ ዘመንና ከምኒልክ ጀምሮ ወደ ውጭ ይላኩ የነበሩ ፕሮፌሰር ባህሩ ዘውዴ የለውጥ ፋና ወጊ የለውጥ አቀንቃኞች የሚላቸው በ20ኛው መቶ መባቻ አካባቢ ላይ ያሉ ምሁራኖችን ያነሳል። ከዛ በኋላ ፈረንሳይ፣ ጣሊያን፣ እንግሊዝ፣ ጀርመን፣ ሩሲያ ምናምን ተምረው ከመጡ በኋላ ከማህበረሰባቸው ጋር እንዴት በባህል በአመለካከት ግጭት ውስጥ እንደገቡ ያው እነሱም ተሐድሶ የሚሏቸውን ነገር በመንግስታቸው ውስጥም በሀገሪቷም ውስጥ ለማስፋፋት እንዴት ሙከራ አደረጉ ምናምን የሚለውን ነገር በዚሁ አጋጣሚ መጽሐፍ ቢያነቡት ተመልካቾቻችን የኢትዮጵያንም ተጨባጭ ለማወቅ ይረዳል። ልል የፈለግኩት ምንድን ነው፣ ይሄ ያለ ነው። መቼም ተሸናፊ የሆነ የበታች የሆነ አካል ያሸነፈውን አካል ለመምሰል ያሸነፈኝ ከኔ የተሻለ አመለካከት፣ እውቀት፣ ፍልስፍና ስላለው ነው በሚል ከሱ የመቀላወት የመቅዳት ፍላጎቱ ጥልቅ ነው የሚሆነው እና ሙስሊሙም ዓለም ላይ ይሄ ነው የተከሰተው።
ወጣቱ የአሸናፊነት ስነ ልቦናን ራሱን ማለማመድ ይኖርበታል።
እውነት ነው።
ሌላው ሰው ከሱ የሚኮርጀው እንጂ በሌላው ተሸንፎ በተለይ ደግሞ የወረዱ የሚባሉ እሴቶችን ከሌላ የምንኮርጅበት የእኛን ደግሞ ወርቃማ የሆኑ እሴቶችን የምንጥልበት አግባብ ሊኖር አይገባም የሚለውን እንትን ከዚህ መማር ያስፈልጋል። ሌላው እኛ በዚህ ውስጥ ስንዳስስ ለውጦችን እና አዳዲስ አስተሳሰቦችን እየተቃወምን እንዳልሆነ፣ ለውጥ አዳዲስ አስተሳሰብ ከጊዜ እና ከማንኛውም ሂደት ጋር የሚመጣ ነገር ነው። እኛ ትኩረት ለመስጠት የፈለግነው ነገር ምንድን ነው? ወይም ደግሞ ያው በኢስላሙ ዓለም መጥተው ሙፈኪሮች አሳቢያን የሚባሉት ሰዎች ሲሰሩ እንደ ስህተት ተቆጥሮ እየተወሱ ያሉት ነገሮች ምንድን ነው? ሁሌም ቢሆን በኢስላም መርህ አለው። ኢስላም ቅየሞች አሉት። በነዛ ወንፊት ተበጥሮ ማለፍ አለበት። መውሰድም ካለብን በደንብ ከሸርዕ ጋር ከዲናችን ጋር ማይጋጭ መልካም ነገሮችን ብዙ ነገሮችን ወስደናል። በእርግጥም እኛ እንደውም ከብዙ ዓመታቶች ጀምሮ መስጠት የሚባለውን ነገር ካቆምን ቆይተናል። አብዛኛውን ነገር በመቀበል ላይ ነው ያለነው እና ስንቀበልም ከኢስላም ጋር የማይጋጩ ነገሮችን፣ የሚጋጭ ከሆነ ሁሌ priority ወይም أولويات ቅድሚያ የምንሰጠው እስልምናችንን መሆን እንዳለበት ነው የምናየው። አብዛኛው ነገር ደግሞ ከኛ እሴቶች ጋር የሚጋጩ ብዙ ነገሮች አሉ።
አሁን በተለይ በአሁኑ ዘመን በጣም ከባድ ነው ይሄ። ምናልባት ሌላ ርዕስ ላይ ካነሳ ነው እንጂ በጣም አሁን ባለንበት ተጨባጭ እስላማዊ ማንነትን ሁውያ ኢስላሚያን ጠብቆ መቆየት ፈታኝ የሆነበት ሰዓት ላይ ነው ያለ ነው በብዙ መስኮች ላይ።
ምናልባት ጊዜያችን ተጠናቋል። በቀጣይ ክፍል ኢንሻአላህ የቀረውን ክፍል የምንዳስስ ይሆናል። ውድ ተመልካቾቻችን፣ ደርደሻ የተሰኘው ፕሮግራም ኢለል ጂል ሳኢድ የሚለውን ኪታብ እየዳሰስን ነበረ። ቆይታችን ይህን ይመስላል። በሚቀጥለው ክፍል የቀሩትን ክፍል ኢንሻአላህ አብረን እንዳስሳለን። እስከዚያው በሰላም ቆዩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ኢስላም ሙሉ ለኛ በክቶ ሸባብ ካስማው ባቡ ሰንተን ኗሪ የእውቀት አምባ መዳረሻ የአእምሮን ደጅ ለማደሻ ደርደሻ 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 ደርደሻ።